የምሽቱ ፋና ዘጠናችን አሁንም ቀጥሏል። ተመልካቾች አብራችሁን ስላላችሁ ከልብ እናመሰግናለን። መግቢያችን ላይ አንድ ጉዳይ አስተዋውቀን ነበረ። መዲናችን አዲስ አበባን በተለያየ መልኩ የቀየረ ያስዋበ የኮሪደር ልማት አለ። አሁን ደግሞ ወደ ክልሎችም እየተሻገረ እየተገነባ ነው የሚገኘው፣ እየተሰራ ነው የሚገኘው። አዲስ አበባችን እንግዲህ በቅርብ ጊዜ በተሰሩ የኮሪደር ልማቶች መልኳ እየተቀየረ እንደሆነ እየተመለከትን ነው የምንገኘው ወንድዬ። በዚህ ደግሞ የሚሳተፉ ሁሉ ያው ሀገር ታመሰግናቸዋለች፣ ደግሞ በታሪክም ስማቸው የሚሰፍር ነው የሚሆነው። ዛሬ ደግሞ እንግዲህ ለነዚህ በኮሪደር ልማቱ ለተሳተፉ አካላት በሙሉ በታላቁ ቤተ መንግስት የእውቅናና የምስጋና መርሃ ግብር ተካሂዷል።
በትክክል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተዘጋጀው መድረኩ በስራ የተሳተፉ ሁሉ በታሪክ የሚያስመሰግናቸው ስራ ስለመስራታቸውም ጭምር እንዲሁ የተገለጸበት ነው።
አዎ፣ ይሄኛው ስራ እንግዲህ ቀጣይነት ያለው እንደሆነም እናውቃለን እና ዛሬ ደግሞ አንደኛው ምዕራፍ መጠናቀቁን ተከትሎ በአዲስ አበባና በተመረጡ የክልል ከተሞችም ሁለተኛው ምዕራፍ እንደሚጀመር ጠቅላይ ሚኒስትሩ ይፋ አድርገዋል። በዚህ ጉዳይ ላይ ተጨማሪ መረጃ አለን። ባልደረባችን አላዛር ታደለ መረጃዎችን ሊያቀርብልን እዚህ ስቱዲዮ ነው የሚገኘው። እንኳን ደህና መጣ አላዛር።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በስፍራው ነበርክና የኮሪደር ልማት ብዙ የሚባልለት እንደሆነ እናውቃለን። ምን መልክ ነበረው የምስጋናው፣ የእውቅናው፣ የቀጣይ ደግሞ ስራዎችን በሚመለከት መረጃዎችን እንቀጥል።
ባለፉት 4 ወር 5 ወር የሚጠጋ ጊዜ በአዲስ አበባ ከተማ ውስጥ የአዲስ አበባ ከተማ አመራሮች በተለይ ደግሞ በተመረጡት የኮሪደር ልማት ስራ በሚከናወንባቸው መስመሮች 24 ሰዓት እየሰሩ ነበር ቢባል ማጋነን አይሆንም። አንድ ሰው 24 ሰዓት ባይሰራም ግን አመራሮቹ የተፈራረቁ 24 ሰዓት ስራዎች ይዘልቀው ነበር። አዲስ አበባ ውስጥ አምስት ኮሪደሮች ተለይተው ከፒያሳ 4 ኪሎ፣ ከ4 ኪሎ በቀበና በእንግሊዝ ኤምባሲ ወደ መገናኛ፣ ከሜክሲኮ ሳር ቤት ወሎ ሰፈር፣ ከመስቀል አደባባይ ቦሌ ኤርፖርት፣ ከቦሌ ኤርፖርት በመገናኛ ሲኤምሲ አዲስ አፍሪካ ኮንቬንሽን ሴንተር ድረስ የሚሄድ አምስት ኮሪደሮች ተለይተው እነኚህ ኮሪደሮች አስተባባሪዎች ተመድቦላቸው ስራዎች ሲሰሩ ነበር። ይህ ኮሪደር ልማት ስራ ሲጀመር ክረምት የመጣበት ወቅት ነበርና ከባድ ነበር። ይህን ስራ ላሳኩ አካላት ነው በዛሬው ዕለት የእውቅና መርሃ ግብር የተከናወነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው በታላቁ ቤተ መንግስት ባዘጋጁት የእውቅናና የምስጋና መርሃ ግብር እነኚህን ፕሮጀክቶች አምስቱንም ፕሮጀክቶች ላስተባበሩ አመራሮች እውቅናና እንዲሁም ደግሞ ሽልማት የተበረከተላቸው። ከዚያ ባለፈ በዚህ ስራ ውስጥ የተሳተፉ ቢሮዎች፣ የአዲስ አበባ ከተማ አስተዳደር ቢሮዎች፣ የፌዴራል የመንግስት የስራ ኃላፊዎችም እንዲሁም ደግሞ ቢሮዎችም እውቅና የተበረከተላቸው ነበር። ምክንያቱም እነኚህን ፕሮጀክቶች ሲያስተባብሩ ክረምት የመጣበት ፈታኝ የሆነበት ጊዜ ነበር። ሳይደክማቸው ሳይሰለቻቸው፣ ሁለተኛ ትንሽ ሀብት ኖሮ ይህንን ሀብት ግን የበለጠ በማስተባበር ስራዎችን በማስፋት ነበር እያስተባበሩ ሲመሩ የነበሩት። 24 ሰዓት የመስራት ልምድ እምብዛም ነበር። በዚህ ሀገር ውስጥ የባለሙያ እጥረት አለ፣ የሀሳብ እጥረት አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ደጋግመው እንደሚናገሩት ኢትዮጵያ ውስጥ ከተማን የመስራት ሰፊ ልምድ የለንም፣ ልምዱ ብዙ የለም። ስለዚህ ልምዱን በሌለበት፣ እውቀቱን በሌለበት፣ ገንዘቡን በሌለበት ነገር ግን ለአዲስ አበባ ከተማ ሕዝብ የሚገባውን፣ ምክንያቱም መንግስታቸው ኃላፊነቱን ሲረከብ አዲስ አበባን እንደ ስሟ ውብና አበባ እናደርጋታለን ብለዋልና ያንን ለማሳካት በሚያስችል መንገድ ነው ስራዎች ሲሰሩ የቆዩት ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መድረክ ላይ ካነሷቸው ሀሳቦች መካከል ይህንን ስራ ያከናወኑ ተግባራት ሁሉ ታሪክ የሚያወሳውን ትልቅ ተግባር አከናውናቸዋል። ለዚህም እንኳን ደስ ያላችሁ ሲሉ ነው ጠቅላይ ሚኒስትሩ እንኳን ደስ ያላችሁ መልእክት ያስተላለፉት። ይህ ስራ ግን አዲስ አበባ ከተማ ህዝብ ለመረጣችሁ ህዝብ የሚገባው ስራ ነው። ይህ ደግሞ ተጨማሪ ደስታ ሊሆን ይገባል ሲሉ ነው ጠቅላይ ሚኒስትሩ የተናገሩት። እስቲ የጠቅላይ ሚኒስትሩን ሀሳብ ተከታትለን እንመለስ።
የዛሬ 3 ዓመት ገደማ የአዲስ አበባ ከተማ ነዋሪዎች ምንም የሚጨበጥ ነገር ሳያዩ በእምነትና በፍቅር ብቻ እስከ ምሽቱ 5 ሰዓት፣ 6 ሰዓት፣ 7 ሰዓት ሙሉ ቀን ተሰልፈው በምርጫ ፍቅራቸውን፣ አጋርነታቸውን፣ አብሮነታቸውን አሳይተዋል። አዲስ አበባ የዛሬ 3 ዓመት በምርጫ ያሳየችው ሰልፍ የሰላም ጥማትና ፍላጎት ለመንግስት የሰጠችው ይሁንታ ኮሪደር ያንስባት እንደሆን እንጂ አይበዛባትም። ህዝባችን በምርጫ ላሳየን አክብሮትና ፍቅር አሁን ከደከምነው በላይ ደክመን ብንሰራ፣ አሁን ካደረግነው በላይ ብናደርግ የሚገባው ህዝብ ስለሆነ፣ የመረጣችሁም እንድትሰሩለት ስለሆነ በስራችሁ መመስገናችሁ ብቻ ሳይሆን ለዛ ክብር ለሚገባው ሕዝብ የሚገባውን ስራ ማሳየት ስለቻላችሁ በአዲስ አበባ ከተማ ነዋሪዎች ስም በድጋሚ ላመሰግናችሁ እፈልጋለሁ።
ይህ የኮሪደር ልማት ስራ በዋናነት አዲስ አበባ ከተማን ማስዋብ ብቻ አይደለም፣ መሰረተ ልማቶችን ማናበብ ከዚያም የላቁ ሰፋፊ ሀሳቦችን የያዘ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሲጠቀልሉት የኮሪደር ልማት ስራ እሳቤው አንድ ነው ብሏል። እሱም ህዝብን ለመጪው ዘመን ማዘጋጀት፣ መጪውን ዘመን ደግሞ ለህዝብ ምቹ አድርጎ ማዘጋጀት ነው ምናምን። ስለዚህ የሰለጠነ ከተማን በመጪው ዘመን ለመጪው ትውልድ የሚገባንና የሚመጥን ከተማን መስራት ዛሬ የዚህ ትውልድ የዚህ አመራር ኃላፊነት ስለሆነ ያንን ኃላፊነታችን የተወጣን ነው። እዚህ ላይም ደግሞ ስራዎችን አጠናክረን እንቀጥላለን ብለዋል።
መጪው ዘመን ከተሜነት የተስፋፋበት፣ ቴክኖሎጂ ያደገበት፣ የሰው ልጅ ክብር የሚያገኝበት፣ ስራ ውሎ ወደ ቤቱ ሲመለስ ከነበረበት ከባቢ ወጥቶ በሚሄድበት ከባቢ አዳዲስ ነገር እያየ ከተፈጥሮ ጋር እየተስማማ ማረፍ ቢያስፈልገው እያረፈ በሰው ልጅ ክብር ልክ እየተጸዳዳ የሚንቀሳቀስበትን ከተማ ከባቢ መፍጠር የመጪው ዘመን ትልም ነው። ያ ትልም ለዚያ የሚመጥን ሰዎችን አብሮ ማዘጋጀት ይፈልጋል። በእግረኛ መንገድ ለይቶ መጓዝ የሚችል፣ መኪኖች ለሰው ልጅ ቅድሚያ የሚሰጡ፣ ለእግረኛ ቅድሚያ የሚሰጡ፣ ስርዓትና ሕግ የሚያከብሩ እንዲሆኑ አድርጎ መቅረጽ፣ ውሃን፣ ዛፍን፣ ንጹህ ከባቢን በከተማችን ማየት መጠበቅ የሚያስችል ባህል መገንባት ያስፈልጋል። የኮሪደር ልማት ከዚህ አንጻር የእሳቤው መሰረት ህዝቡን ለመጪው ዘመን ማዘጋጀት፣ ዘመንን ደግሞ ለህዝብ ማዘጋጀት ነው።
በነገራችን ላይ በአምስቱም ኮሪደሮች ላይ የታየው ስኬት የሚገርም ነው። የፕሮጀክት አፈጻጸም፣ የስራ ልምድም ያልታየ የስራ ልምድም የተቀሰመበት ጭምር ነው እና ምናልባት ደግሞ ቀጣይ ምዕራፎችም ይኖራሉ። ሁለተኛው ምዕራፍ ይጀመራል እና በዚህ ጉዳይ ላይ የተነሳ ሀሳብ ካለ?
አዎ፣ በዋናነት ኮሪደር ሲጀመር በአዲስ አበባ ውስጥ ያሉ የተሰሩ ስራዎችን፣ የተጀመሩ ስራዎችን፣ በቀጣይም ሊሰሩ የታሰቡ ተግባራትን በተቀናጀ መንገድ እያስተሳሰሩ ማስኬድ ነው። ለዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ይፋ ያደረጉት ሁለተኛው ምዕራፍ የኮሪደር ልማት ስራ እንደሚጀመር አስታውቀዋል። በአዲስ አበባ ውስጥ የሚሰሩት የኮሪደር ልማት ስራዎች አዲስ አበባ ውስጥ የሚከናወኑት ከዚህ ቀደም የተሰሩትን ማስፋት ነው ወደ ሁሉም አቅጣጫ። ለምሳሌ አንድ ብናነሳ ከቦሌ ኤርፖርት ተነስቶ በመገናኛ እስከ ሲኤምሲ የተጀመረ የኮሪደር ልማት ስራ አለ በመጀመሪያው ምዕራፍ። አሁን ከሲኤምሲ ተነስቶ በጎሮ አድርጎ እስከ ቢሾፍቱ መውጫ ድረስ የሚዘልቅ ይሆናል ማለት ነው። ከ4 ኪሎ ፒያሳ የተጀመረ የኮሪደር ልማት ስራ አለ የተጠናቀቀ። ያንን ወደ ሽሮ ሜዳ ወደ እንጦጦ ማገናኘት ነው። ስለዚህ ስራዎችን በማስፋት ከተማውን የማስተሳሰር ስራ ለነዋሪዎች ምቹ ማድረግ እንደሆነ ተነስቷል። ከዚያ ባለፈም ደግሞ ወደ ክልል ከተሞችም ይወጣል። ይህ ወደ ክልል ከተሞች የሚወጣው የኮሪደር ልማት ስራ የአዲስ አበባ ከተማ አመራሮች ተመድበው በአዲስ አበባ ከተማ አመራሮች ድጋፍ የሚከናወን ማለት ነው። በጎንደር፣ በደሴ፣ በቢሾፍቱ፣ በጅግጅጋ፣ በሐረር፣ በአርባ ምንጭ፣ በሐዋሳ ከተሞች የኮሪደር ልማት ስራ ሁለተኛው ምዕራፍ ይፋ ተደርጓል። ከተሞቹ አስቀድመው ዝግጅታቸውን ያከናውኑ ናቸው የሚገኙት። ይህ የሚተገበር ይሆናል። አንድ ግን እዚህ ጋር ልብ ልንለው የሚገባው ስራ በእነኚህ ከተሞች ብቻ ነው የሚሰራው ወይም ደግሞ አዲስ አበባ ውስጥ አሁን በተጀመሩ ክፍለ ከተሞች ብቻ ነው የሚሰራው ማለት አይደለም። ይህ በአዲስ አበባ ከተማ አስተዳደር ድጋፍና ቀጥተኛ ስራዎችን የማገዝ ተግባር የሚከናወን ነው። የክልል ከተሞች ሌሎች በራሳቸው ሀሳብ በራሳቸው ድጋፍ መቀጠል ይችላሉ። አዲስ አበባ ከተማ ውስጥ የሚገኙ ሌሎች ክፍለ ከተሞችን ስራውን ማስቀጠልና እየሰሩ መጠበቅ እንደሚችሉ የተገለጸበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ሁለተኛው ምዕራፍ ይፋ ካደረጉ በኋላ የተናገሩት አንድ ነገር ምንድን ነው? ራዕያችን የበለጸገች የማትለምንና የተፈራች ሀገር መፍጠር ነው። ለዚህም ባለን አቅም የህዝባችንን ጉልበት ተማምነን ስራውን የበለጠ እያሰፋን እንሄዳለን ብለዋል። እስቲ ሀሳባቸውን እናድምጥ።
ዛሬ ለመላው የኢትዮጵያ ሕዝብ መግለጥ የሚፈልገው እውነት በአዲስ አበባ ኮሪደር ልማት አንዲት percent ሀሳብ 1% ከየትም ዓለም አልወሰድንም። ሀሳቡም ገንዘቡም የኢትዮጵያውያን ነው። ስራውም የኢትዮጵያውያን ነው። ኢትዮጵያን ባለሀብቶች ቤታቸውን በማፍረስ ብቻ ሳይሆን ማሽነሪዎቻቸውን፣ ገንዘባቸውን በመስጠት ሀሳብ በመደገፍ ረድተውናል። ከኢትዮጵያውያን ውጭ ግን አንድ ብር ያገዘን ማንም ኃይል የለም። ስለዚህ ኢትዮጵያውያን ከፈለግን እንችላለን ማለት ነው። አሁንም ሁለተኛውን ዙር ስናውጅ የተረፈ ገንዘብ ኖሮን አይደለም፣ ግን እጦት አያስረንም። የድህነት እሳቤ አያስረንም። አይቻልም ገቶ እኛን አያቆመንም። እንችላለን፣ እንሰራለን። ሰርተን ተለማምደናል። ህዝባችን ጉልበታችን ነው። ህዝባችን ሀብታችን ነው። ኢትዮጵያውያን ከፈለጉ ጭንቅላት አላቸው። የማድረግ ያልተገደበ ብቃት አላቸው። ያንን መመንዘር ከቻል አዲስ አበባንም ቀሪ ከተሞችንም ኢትዮጵያንም መቀየር እንችላለን የሚል ሙሉ እምነት አለን። የእምነታችን መሰረት ለህዝባችን ለሀገራችን ያለን ፍቅርና እምነት ብቻ ነው።
ያው ጠቅላይ ሚኒስትሩ ሲያነሱት እንደሰማነው የዋና ዓላማው ኢትዮጵያን መለወጥ፣ ለቀጣዩ ትውልድ ለመጪው ትውልድ የተሻለች ሀገርን ማዘጋጀት እንደሆነ አንስተዋል። እዚህ ጋር ጠቅላይ ሚኒስትሩ በዚህ ስራ በአዲስ አበባም በሌሎች የክልል ከተሞችም ለሚሳተፉ ሁሉ አንድ መልእክት አስተላልፈዋል። መልእክታቸው ምንድን ነው? ከተማን ለመገንባት በምታደርጉት ሂደት ውስጥ ትችቶች ሊያደናቅፏችሁ በፈጽሞ አይገባም ብለዋል። ምስጋናም ደግሞ ሊያሰንፋችሁ አይገባም። ለህዝቡ የሚመጥነውን ነገር በተሻለ ጥራትና ፍጥነት ማከናወን ይገባቸዋል ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ስራ ለሚሳተፉ ሁሉ መልእክታቸውን ያስተላለፉት። ፍሬህይወትና ወንድሙ፣ በእኔ በኩል ያለው መረጃ ይህን ይመስላል።
በጣም ግሩም ነው። እንግዲህ ከጀርባ ስናነበው የነበረው ጥበበኛ እጆች ውበት ገላጮች የሚል ጽሁፍ አይተናልና ይህን ያየ ሁሉ በሁለተኛው ምዕራፍ በአንደኛው ቁጭት ያለበት ሁሉ የሚሳተፍበት፣ በዚህ የተሳተፉን ደግሞ የሚያበረታ፣ ለሀገር የሚሰራ መሆኑን የሚያመላክት ነው። አላዛር፣ ቅድም ከጠቀስካቸው ከተሞች እንግዲህ ወደ አንዱ ሄደን ደግሞ የዚሁ የኮሪደር ልማት እየተሰራበት የሚገኘውን የሐዋሳን ከተማ እንመለከታለን። ቀደም ሲል እንዳነሳ ነው አንተን እናመሰግናለን አላዛር በቅድሚያ።
አመሰግናለሁ።